መዘናጋት የኮሮና ቫይረስ ስርጭትን አሳሳቢ ደረጃ ላይ እንዲደርስ እያደረገው መሆኑን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታወቀ። የኢንስቲትዩቱ ዋና ዳይሬክተር አቶ በላይነህ በዛብህ የኮሮና ቫይረስ መከሰትን ተከትሎ ስርጭቱን ለመግታት አበረታች የሚባል ቅድመ ጥንቃቄ ይደረግ እንደነበር አንስተዋል። ነገር ግን በጥቅምት ወር በትግራይ ክልል የነበረው ሕግ ማስከበር ዘመቻ ምክንያት ቫይረሱን ስርጭት ለመግታት ሲደረግ የነበረው ጥረት በመቀዛቀዙ ስርጭቱ በአስደንጋጭ ሁኔታ እየጨመረ ነው ብለዋል። በተያያዘው ሚያዝያ ወርም የመከላከል ስራውን አጠናክሮ መቀጠል በማስፈለጉ መመሪያ ወጥቶለት መተግበር መጀመሩን ኃላፊው አንስተዋል። በኢንስቲትዩቱ የህብረተሰብ ጤና ቅኝት ባለሙያ አቶ ተስፋሁን ታደገ አሁናዊ የስርጭቱን ሁኔታ በተመለከተ እንደገለጹት በአማራ ክልል 990 በላይ ሰዎች ቫይረሱ ተገኝቶባቸዋል። 218 ያህል ሰዎች ደግሞ ሞተዋል። 2.18 የሞት ምጣኔ ተመዝግቧል። በአማራ ክልል በኮሮና ቫይረስ የሞት ምጣኔ ደረጃ 2.18% ከዓለም አቀፉ የሞት ምጣኔ 2.12% ጋር ሲነጻጸር የበለጠ እንደሆነና ትኩረት መስጠት እንደሚገባው አቶ ተስፋሁን አሳስበዋል። አሁን ላይ ባለው ሁኔታ ናሙና የመውሰድ መጠን ቀንሶ የሞት መጠን ግን መጨመሩ የኮሮና ቫይረስ ስርጭትና ገዳይነት እየጨመረ መሆኑን እንደሚያመላክትም አብራርተዋል። እስካሁን ድረስ ለጤና ባለሙያዎችና እድሜያቸው ከ55 ዓመት በላይ የሆኑ የህብረተሰብ ክፍሎች መሰጠት የጀመረው የኮሮና ቫይረስ መከላከያ ክትባት መከተብ ከነበረባቸው ከሽፋኑ 5% ብቻ መሆኑ የስጋቱ ማሳያ ሆኖ ተመላክቷል። በአማራ ክልል ውስጥ በርካታ ሺህ ተፈናቃይ በመጠለያ ቦታዎች ለቫይረሱ ስርጭት ተጋላጭ በሆነ አሰፋፈር እንዲኖሩ መገደዳቸው ሌላኛው ስጋት መሆኑን አቶ ተስፋሁን ጠቅሰዋል። የአማራ ክልል ጤና ቢሮ የህዝብ ግንኙነት ዳይሬክተር አቶ አለበላይነህ እንዳሉት በሚያዝያ ወር 2013 ዓ.ም መረጃ መሰረት ኢትዮጵያ ከአፍሪካ ሀገራት ስትነጻጸር በቫይረሱ በሚያዙ ሰዎች አራተኛ ደረጃ ላይ ነች። ከተያዙት ውስጥ በአስጊ ሁኔታ ላይ በሚገኙት 1059 ታማሚዎች የመጀመሪያውን ደረጃ ይዛለችም ብለዋል። ይህም የቫይረሱን ስርጭት ለመግታት አሁንም ትኩረት ሰጥቶ መስራትና መጠንቀቅ እንደሚገባ አሳስበዋል። በአማራ ክልል የህብረተሰብ ጤና ኢንስቲትዩትና ጤና ቢሮ ትብብር የምክክር መድረክ ተዘጋጅቶ የኮሮና ቫይረስ ስርጭትና በሽታ ያለበት ደረጃ ተገምግሟል። በቀጣይ 3 ወራት ቫይረሱን ስርጭት ለመከላከልና ለመቆጣጠር ያላሰለሰ ጥረት እንደሚደረግም ተገልጿል ሲል የዘገበው ዋሴ ባዬ ከደብረ ታቦር ነው። ከ30 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የገቢና የወጪ ኮንትሮባንድ እቃዎች በቁጥጥር ስር ዋሉ። የኮንትሮባንድ እቃዎችን ሲያንቀሳቀሱ የነበሩ 21 ተሽከርካሪዎችን ጨምሮ ሁለት ተጠርጣሪዎችን በቁጥጥር ስር ውለው ጉዳያቸው በህግ እየታየ ነው ተብሏል። የጉምሩክ ኮሚሽን ከሚያዝያ 7 እስከ 14 2013 ባለው አንድ ሳምንት ጊዜ ውስጥ ባደረገው የኮንትሮባንድ ቁጥጥር ስራ ግምታዊ ዋጋቸው 30 ሚሊዮን 227549 ብር የሚያወጡ ልዩ ልዩ የገቢና የወጪ ኮንትሮባንድ እቃዎችን በቁጥጥር ስር መዋሉን አስታውቋል። በገቢ ኮንትሮባንድ 25 ሚሊዮን 865213 ብር የሚያወጡ የተለያዩ አልባሳት፣ ኤሌክትሮኒክስ፣ መድኃኒት፣ ምግብ ነክ ሸቀጣሸቀጥ፣ ኮስሞቲክስ፣ መለዋወጫ፣ ሲጋራና የተለያዩ የጦር መሳሪያዎች ተይዟል ተብሏል። በወጪ ኮንትሮባንድነት ከተያዙት ደግሞ 4 ሚሊዮን 362336 ብር ግምታዊ ዋጋ ያላቸው የአሜሪካን ዶላር ጨምሮ የልዩ ልዩ ሀገራት የመገበያያ ገንዘብ፣ ሀሽሽና ቡና በቁጥጥር ስር መዋላቸው ተጠቅሷል። የኮንትሮባንድ እቃዎች በጉምሩክ ኮሚሽን፣ በፌዴራል ፖሊስ፣ በመከላከያ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በደፈጣ መያዛቸው ተነስቷል። የኮንትሮባንድ እቃዎቹ ባይያዙና ወደ ህብረተሰቡ ቢቀላቀሉ ኖሮ በሀገር እድገት፣ በህብረተሰቡ ጤናና ሰላም ላይ የሚያደርሱ ችግር የከፋ ይሆን እንደነበርና የተገለጸው። በመሆኑም ህብረተሰቡ እንደዚህ ቀደሙ ሁሉ ኮንትሮባንድ በመከላከል በኩል አጋዥና ተባባሪ በመሆን ለሀገራቸው አለኝታነታቸውን በተግባር ማሳየት እንዳለባቸው ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። የደቡብ እዝ የጊዜ ቆይታቸውን የሸፈኑና የተሻለ ግዳጅ አፈጻጸም ለነበራቸው የእዙ አባላት የማዕረግ ሹመት ሰጠ። የሀገር መከላከያ ሰራዊት የደቡብ እዝ ለድጋፍ ሰጪ የበታች ሹሞች፣ ለመስመራዊና ለከፍተኛ መኮንኖች የማዕረግ እድገት ሰጥቷል። በዚሁ የማዕረግ አሰጣጥ ስነ ስርዓት ላይ የእዙ ኮማንድ አባላትና በየደረጃ የሚገኙ መምሪያና ክፍል ኃላፊዎች ተገኝተዋል። የእዙ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ባስተላለፉት መልእክት የነበሩብንን ጥቃቅን ድክመቶቻችንን አርመን ጥንካሬዎቻችንን አቅበን አንጸባራቂ ግዳጅ አፈጻጸም እንደነበረን ያየንበት፣ ውስጣዊ አንድነታችንን በፈተሽንበት መድረክ ማግስት የማዕረግ ሹመት መደረጉ ልዩ ያደርገዋል ብለዋል። እዙ በተሰማራበት የህግ ማስከበርና የህልውና ዘመቻ በተጠናከረ መልኩ እንዲቀጥል በማድረግ ረገድ ድጋፍ ሰጪው ዩኒት ከፍተኛ ሚና እንደነበረው ገልጸዋል። የእዙ ዋና አዛዥ በዚህ ስነ ስርዓት ላይ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የምስራቅ አፍሪካ ጂኦፖለቲካ እንድምታ፣ የህግ የማስከበር የህልውና ዘመቻ ወቅት እዙ ለነበረው ላቅ ያለ ግዳጅ አፈጻጸም ማብራሪያ አቅርበዋል። የተለያዩ ማህበራዊ ትስስር ገጾችን በመጠቀም ህዝብና መንግስትን ለመነጣጠል ብሎም የሰራዊቱን ስም ለማጠልሸት ያገኙትን አማራጭ ሁሉ እየተጠቀሙ ቀን ከሌት የሚያሴሩ ስላሉ የገለጹት አዛዡ ሰራዊቱ ለዚህ ምቹ እንዳልሆነና ተልእኮውን ብቻ የሚወጣ ስለመሆኑ ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ ከፍተኛ የኮሮና ቫይረስ ህሙማን ቁጥር ከሚገኝባቸው አምስት የአፍሪካ ሀገራት አንዷ መሆኗን የአፍሪካ የበሽታ መከላከልና መቆጣጠር ማዕከል CDC አፍሪካ አስታወቀ። በአፍሪካ በኮሮና ቫይረስ የተጠቁ ሰዎች ቁጥር ከ4.5 ሚሊዮን በላይ መሆኑንም ማዕከሉ ገልጿል። በአሁኑ ወቅት በአፍሪካ አህጉር 119,875 ሰዎች በወረርሽኙ ምክንያት ሲሞቱ 4 ሚሊዮን 37,183 ታማሚዎች ደግሞ ከበሽታው ማገገማቸው ተነግሯል። ኢትዮጵያን ጨምሮ ደቡብ አፍሪካ፣ ሞሮኮ፣ ቱኒዚያና ግብጽ በወረርሽኙ ከፍተኛ ቁጥር ህሙማን ያለባቸው ሀገራት እንደሆኑ የአፍሪካ የበሽታ መከላከልና መቆጣጠር ማዕከል መረጃ ያመላክታል። በክፍለ አህጉር ደረጃ ደግሞ በቅደም ተከተል ደቡብ አፍሪካ፣ ሰሜን አፍሪካና ምስራቅ አፍሪካ በበሽታው ክፉኛ የተጠቁ ሲሆን መካከለኛው አፍሪካ በወረርሽኙ በአንጻራዊነት ጥቂት ተጽዕኖ የደረሰበት ቀጠና መሆኑን ማዕከሉ ማዕከሉ ገልጿል። 298 ኢትዮጵያውያን ከሳውዲ አረቢያ ተመልሰዋል። ተመላሾቹ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል ተወካይ አቀባበል እንዳደረጉላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ለሁለት አዲስ የቴሌኮሙኒኬሽን ፍቃድ ለወጣ ጨረታ ስድስት ዓለም አቀፍ የቴሌኮም ድርጅቶች ሰነድ አስገቡ። የጨረታ ማስገቢያ ጊዜው ዛሬ ጠዋት 4 ሰዓት ላይ ተጠናቋል። በዚህም ለሁለቱ አዲስ የቴሌኮሙኒኬሽን ፍቃዶች ሳፋሪኮም ከኬንያ፣ ቮዳፎን ከብሪታንያ፣ ቮዳኮም ከደቡብ አፍሪካ፣ ሲዲሲ ግሩፕ ከብሪታንያ፣ ሱሚቶሞ ኮርፖሬሽን ከጃፓንና ኤምቲኤን ግሩፕ ከደቡብ አፍሪካ ሰነዶቻቸውን ማስገባታቸውን ገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር የተጫራቾችን ስምና ብዛት ይፋ ያደረገ ሲሆን የሚሰጡት ሁለት ፈቃዶች አሸናፊዎች የኢትዮጵያ ኮሚኒኬሽን ባለስልጣን በተረከባቸው የጨረታ ሰነዶች ላይ የሚያከናውነውን የቴክኒክና የፋይናንስ ግምገማዎች ካጠናቀቀ በኋላ የሚገለጽ ይሆናል ተብሏል። ከውጭ በፕሬዚደንት ፈርማጆ የስራ ዘመን መራዘም በተፈጠረ አለመግባባት በሞቃዲሾ ግጭት መቀስቀሱ ተሰምቷል። በሶማሊያ ፕሬዚዳንት መሐመድ አብዱላሂ መሐመድ ፋርማጆ የስልጣን ዘመን መራዘምን ተከትሎ በሞቃዲሾ ግጭት መቀስቀሱ ተሰምቷል። ግጭቱ የተቀሰቀሰው ፕሬዚዳንቱን በሚደግፉና በሚቃወሙ የተለያዩ የጸጥታ ኃይሎች መካከል ነው ተብሏል። ከቤተ መንግስቱ አቅራቢያም የከባድ የጦር መሳሪያዎችን ጨምሮ በሞርተር የታገዘ ተኩስ መሰማቱ ተገልጿል። ሞቃዲሾ የተነሳው ግጭት ወደ ተለያዩ ከተሞች እየተዛመተ እንደሚገኝ ቢቢሲ በሀገሪቱ የሚገኙ ሚዲያዎችን ጠቅሶ ዘግቧል። የፕሬዚዳንቱ የስልጣን ዘመን ባለፈው የካቲት ወር ቢጠናቀቅም በ2 ዓመት እንደተራዘመ የሚታወስ ነው። ይህን ተከትሎም የተባበሩት መንግስታትና የአፍሪካ ህብረት ወቀሳቸውን ሰንዝረዋል።